ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ ይሄንን የመሰለ የሸንተረር ማጥፊያ፣ በጣም ቆንጆ የሸንተረር ማጥፊያ አሰራር ይዤላችሁ መጥቻለሁ። ቪዲዮ እንደምትወዱት በጣም ተስፋ አድርጋለሁ። እንደምታመሰግኑኝ በጣም ተስፋ አድርጋለሁኝ። ቪዲዮውን ከወደዳችሁት like የሚለውን button መጫን እንዳትረሱ። Like ስለምታደርጉ ደግሞ በጣም ነው የማመሰግነው። እግዚአብሔር አክብርልኝ። አሰራሩ እንዴት እንደሆነና እንዴት እንደምቀባው፣ በሳምንት ስንት ጊዜ እንደምቀባው አጭር ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱት በጣም ተስፋ አድርጋለሁ። ቪዲዮውን like ስለምታደርጉ፣ ስለምታበረታቱ በጣም ነው የማመሰግነው። እግዚአብሔር አክብራችሁ። ወደ ቪዲዮ። ሰላም ናችሁ ወይ? መሲ ነኝ። እንኳን ወደ እኔ YouTube channel በሰላም መጣችሁ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። እንደምትወዱት በጣም ተስፋ አድርጋለሁ። የብዙዎቻችሁ ጥያቄ የሆነውን የሸንተረር ማጥፊያ ቪዲዮ ስሪልኝ። ከዚህ በፊት almond ሰርቼላችሁ ነበረ። ብዙዎቻችሁ almond ልታገኙ አልቻላችሁም። ዛሬ ደግሞ በጣም ቆንጆ የሸንተረር ማጥፊያ ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱት በጣም ተስፋ አድርጋለሁ። ከዛ በፊት ግን ስለምታደርጉት comment፣ like፣ ጊዜያችሁን ሰጥታችሁ ስለምታዩ፣ ጠቅማችሁ ከረዥም ጊዜ በኋላ መጥታችሁ comment ስትሰጡ ብቻ እግዚአብሔር አክብርልኝ። በጣም ነው የማመሰግናችሁ። በጣም አመሰግናለኝ። ያው በህይወታችን አመስጋኝ መሆን አለብን። ጧት ጧት አንዳንድ ጊዜ ተነስተን ፊታችንን ስንታጠብ እዛ ደግሞ በየቀኑ ጧት ጧት ተነስቶ ኩላሊቱን የሚታጠብ ሰው አለ። ስለዚህ ስለሆነው ስላልሆነው ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን። ፈጣሪን ማመስገን አለብን ማለት ነው። ከስብከት ጀመርኩት፣ ስብከት አስመሰልኩት እንዴ። ስለዚህ ይዤላችሁ የመጣሁት የሸንተረር ማጥፊያ ነው። እንደነገርኳችሁ ከዚህ በፊት የሰራሁት ቪዲዮ የ almond ኡ ብዙ ሰው ጠቅሟችኋል። ይሄንን ሞክራችሁት እንደምታመሰግኑ በጣም ተስፋ አድርጋለሁኝ። በጣም ግን ሊኖራችሁ የሚገባ የ shea butter ነው። ስለ shea butter ከዚህ በፊት ሙሉ ቪዲዮ ሰርቼላችሁ ነበረ። Shea butter ምንድን ነው? Shea butter ምንድን ነው? ምን ምን ከምንድን ነው የሚገኘው የሚለውን ለሁሉም የ skin type የሚስማማ፣ ለገላ፣ ለፊት፣ ለእግር በጣም ቆንጆ moisturizer ነው። ማታውቁት ካላችሁ ስለ shea butter ቪዲዮ ሰርቻለሁ። Please ቪዲዮን ገብታችሁ ብታዩት ደስ ይለኛል፣ shea butter ምን እንደሆነ። ስለዚህ 2 ማንኪያ shea butter እጠቀማለሁ። ከዛ ቪትስ እጠቀማለሁ። ቪትስ ፎቶን መውሰድ ከፈለጋችሁ። በነገራችን ላይ አንዳንዶች እህቶቼ ፎቶ አስገቢልን ወይ ምናምን ስትሉኝ ቪዲዮን ምናልባት የምታዩት ከረዥም ጊዜ በኋላ፣ እኔ ከለቀኩት ከ2 ሳምንት ከ3 ሳምንት በኋላ ሊሆን ይችላል የምታዩት። ለዛ ነው እንጂ እኔ የተጠቀምኳቸውን ነገሮች community ላይ አስቀምጥላችኋለሁ። ለዛ ነው። ቢሆንም ግን አጋጣሚ ሆኖ ከረዥም ጊዜ በኋላ ከሆነ የምታዩት ከሆነ ጥያቄ ካላችሁ ኢንስታግራሜ እዚህ ጋር አስቀምጥላችኋለሁ። በዛ እንዲሁም ደግሞ comment መጀመሪያ ላይ ኢንስታግራሜን እና ቴሌግራሜን አስቀምጥላችኋለሁ። የፈለጋችሁትን ይቅርታ ሀሳብ አስተያየት ልትጠይቁኝ ትችላላችሁ ማለት ነው። ስለዚህ ቀጣይ የሚያስፈልገን ምንድን ነው? ኮኮናት ነው። ኮኮናቱን እንደምታዩት ውሃ አቅርቤያለሁኝ። ትኩስ ውሃ ነው ያቀረብኩት፣ ይታያል ብዬ ተስፋ አድርጋለሁ። ሙቅ ውሃ ውስጥ ኮኮናቴን አስገባለሁ ማለት ነው። በነገራችን ላይ ኮኮናት ስትጠቀሙ እንዲሁም ምንም አይነት oil ስትጠቀሙ፣ በተለይ ደግሞ coconut oil ስትጠቀሙ ማይክሮዌቭ ውስጥ እንዳታስገቡ፣ never ever እንዳታስገቡ። ምክንያቱም በውስጡ ያለውን content ይዞት ይሄዳል። ስለዚህ ከዛ በኋላ ከማይክሮዌቭ በኋላ ስታወጡት ልክ እንደ oil ነው እንጂ ያለውን ነገር ያጣል። ስለዚህ please እንደዛ ውስጥ አታድርጉ። Even hot oil treatment የምትጠቀሙ ከሆነ በእንደዚህ አይነት ሳህን ነገር መጨመር። አሁን እኔ እያወራኋችሁ original ከሆነ ያያችሁት ነው፣ እየቀለጠ ነው። እንደምትመለከቱት እኔ የተጠቀምኩት coconut oil፣ extra virgin coconut oil። ከዚህ በተመሳሳይ በብዛት ብዙዎቻችሁ extra virgin coconut oil ን ለምግብነት የምንጠቀመውን ነው ወይ ብላችሁኛል። አዎ፣ ለምግብነት የምንጠቀመውን፣ ይሄንንም ለፀጉር የምቀባውን extra virgin olive oil ም ለምግብነት የምንጠቀመውን ነው የምቀባው። ምክንያቱም ብላችሁ ከጠየቃችሁ አንደኛ የፀጉሩን olive oil ለምግብነት የሚለውን የምመርጥበት ምክንያት ለምግብ ብለው ሲያዘጋጁት ምንም አይነት ኬሚካል ወደ ሆዳችን የሚገባ ስለሆነ አይጨምሩበትም። ነገር ግን ለፀጉር ብለው የሚያዘጋጁት olive oil የተለያዩ ኬሚካሎች ስለሚጨምሩበት እኔ ለፀጉሬ አይመቸኝም። ስለዚህ ለምግብነት ብለው የሚዘጋጀው ግን original መሆኑን የምታውቁት extra virgin coconut ኡም olive oil ም የሚል አለው ማለት ነው።
በደንብ አብራርቼ ተናግሬያለሁኝ ብዬ አስባለሁ። ስለዚህ ማቀላቀያ እቃ ያስፈልጋችኋል። ኮኮናቱ ትንሽ በዚህ መልኩ እንትን ካለልኝ በኋላ አሁን በደንብ እየቀለጠ ነው። ውሃውን ባደርገው ቪዲዮ ይታያችኋል። Yeah፣ ስለዚህ oil ኡ already ስለቀለጠልኝ ኮኮናቱ እንደዚህ አድርጌ ኮኮናቷን አደረግኳት ማለት ነው። ከዛ ምንድነው የማደርገው? የሁለት ማንኪያ ይሄኛውን ያነገርኳችሁን ማለት ነው የ shea butter ኡን 2 ማንኪያ። በነገራችን ላይ shea butter መግዛት የምትፈልጉ ከሆነ አማዞን ዋጋው ለራሱ በጣም ብዙ ነው። በፌስታል ጠቅልለው ነው የሚያመጡት። ልክ የሀገር ቤት ቅቤ ከገበያ ስትገዙ በሆነ ተጠቅለ ልክ እንደዛ ነው የሚመጣላችሁና ከዛ 2 ማንኪያ አድርጉ ማለት ከዛ ፍሪጅ ውስጥ ነው የምታስቀምጡት ማለት። ከዛ ቪክስ እንዴት እንደምወድ፣ በነገራችን ላይ ቪክስን ለብዙ ነገር መጠቀም ትችላላችሁ። ምግብ ሰርታችሁ ቤታችሁ ሲሸት ውሃ ላይ ቪክስ እና የብርቱካን ልጣጭ እንዲሁም ደግሞ የሻይ ቀረፋ አድርጋችሁ ልክ በእንፋሎቱ ልክ በቃ በ essential oil ኦችን እንጠቀም የለ ለቤታችን ሽታ ከዛ የበለጠ ሽታ ነው የምታገኙት ማለት ነው። ከዛ አንድ ማንኪያ 2 ማንኪያ ቅቤውን፣ ቅቤ አይደለም ግን ቅቤ ስለሚመስል የእንስሳት ነገር ነው የሚመስለው፣ which is ከእንስሳት የተገኘ ከላም ምናምን ነው የሚመስለው። Shea butter ኡ ግን አይደለም። ሙሉ ቪዲዮ ሰርቼላችኋለሁ ከምን እንደሚገኝ። ከዛ እንደዚህ አድርጌ እንደምትመለከቱት እንደዚህ አድርጌ እስኪቀልጥ ድረስ ውሃ ውስጥ ጨምሬ አቆየዋለሁ ማለት ነው። በዚህ መልኩ ያያችሁት ነው። ከዛ እስኪቀልጥ ከጠበኩኝ በኋላ ከዛ ባያችሁት መልኩ ታያለኝ። ከዛ ባያችሁት መልኩ እዚህ ውስጥ ዘፍዝፌው በቃ እስኪቀልጥ ድረስ እጠብቀዋለሁ። ምንም ሌላ ሙቀት ነገር አላስነካውም ማለት ነው። ከዛ ምንድን ነው የማድርገው? እስኪ ያያችሁት almost ቀልጦልኛል። ከዛ ምንድን ነው የማደርገው? ይሄንን ትኩሱን ከቀባሁ በኋላ እንደዚህ አይነት ላስቲክ መጠቅለል ይኖርባችኋል ማለት ነው። በነገራችን ላይ እርጉዝ የሆናችሁ እህቶቼ ይሄንን ብትጠቀሙት ከወለዳችሁ በኋላ ሸንተረር ጭራሽ እንዳይወጣባችሁ ነው የሚያደርግላችሁ ማለት ነው። ስለዚህ ምን ማድረግ ይኖርባችኋል? ይሄኛውን ነገር እርጉዝ ከሆናችሁ እንዳትጠቀሙት። ነገር ግን እጃችሁ ላይ እግራችሁ ላይ ያለበት ቦታ በሙሉ ይሄንን እያደረጋችሁ ምን ታድርጉበታላችሁ? ትጠቀሉታላችሁ። እግሬ ላይ ያለው እንዳለ ጠፍቶልኛል። አሁን በጣም almost እንደ ንጹህ እንደሚባል አይነት ሆኖልኛል ማለት ነው። ባሳያችሁ መልኩ ታድርጉታላችሁ ማለት ነው። ስለዚህ እኔ የማድርገው በሳምንት 3 ጊዜ ካልሆነ ደግሞ በጣም በቃ ቶሎ ቶሎ አረኩ ከተባለ በሳምንት 4 ጊዜ አድርገዋለኝ። ሻወር ከመውሰዴ በፊት ነው እኔ የማድርገው፣ ምክንያቱም እኔ ጋር ያን ያክል እንዲቆይ ስለማልፈልግ ቢያንስ ከአንድ ሰዓት በፊት ሻወር ከመውሰዴ ከአንድ ሰዓት በፊት ምናምን ጠቀልለውና እንደዛ አድርጋለሁኝ። ነገር ግን መጀመሪያ አካባቢ በደንብ ስለነበረኝ ከወለድኩ በኋላ በደንብ ሁለተኛ ልጄን ከወለድኩ በኋላ ስለነበረኝ ሙሉ ሌሊት ሁሉ ተቀብቼው አድሬ ሆዴን ጠቅልዬው አድር ነበር። አሁን ግን ያን ያክል ስለሌለው ከአንድ ሰዓት በፊት ምናምን አድርጓለሁ ማለት ነው። ምንም አይነት ጉዳት የለውም ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። እንደምትወዱት በጣም ተስፋ አድርጋለሁ። ስላያችሁ በጣም አመሰግናለሁ። ቪዲዮን like ማድረግ እንዳትረሱ። በጣም እንደምትወዱት እንደምታመሰግኑ ደግሞ ተስፋ አድርጋለሁ። የዛሬው ቪዲዮ ይሄንን ይመስላል። ቁርጥ ቁርጥ እያለ ነው የተቀረጸው። ይሄንን ይመስላል። ስላያችሁ ስለተከታተላችሁ በጣም ነው የማመሰግነው። Dining ክፍል ነው ያለሁት ምግብ ጠረጴዛ ለመቅረጽ እንዲመቸኝ ብዬ እና ድምፁ ያስተጋባል መሰለኝ። ይቅርታ ጠይቃለሁ። ወዳችኋለሁ። አመሰግናለሁ። ሰላም ሁኑልኝ። Bye bye።